አርሰናል ኦሲሜንን ለማስፈረም ፉክክር የሌለው ነፃ መንገድ አግኝቷል ተብሏል። ይሄ ሌላው አዲስ መረጃ ነው ከቪክተር ኦሲሜን ጋር በተያያዘ ማለት ነው። ምክንያቱም ደግሞ የፈረንሳዩ ኃያል ክለብ ፓሪስ ሴን ጀርሜን የናፖሊውን የፊት መስመር ተጫዋች ቪክተር ኦሲሜንን ለማስፈረም ከሚደረገው ፉክክር ውጪ መሆናቸውን ተከትሎ ነው ተብሏል። በተለይ ለአርሰናል ይህ ደግሞ በመንገዱ የሚቆም ወይም ደግሞ የሚፎካከረው ማንም ክለብ እንዳይኖር ያደርጋል ተብሏል። ምናልባትም ደግሞ በተለይ ተጫዋቹን ለማስፈረም የሚፈልጉ ከሆነ ነፃና ቀጥተኛ መንገድ እንደሚኖራቸውን ፉትቦል ትራንስፈርስ በዘገባው አመላክቷል። እንግዲህ ያለፉትን ጥቂት ወራት የፈረንሳዊ ኃያል ክለብ ይህንን የአጥቂ መስመር ተጫዋች ለማስፈረም favorite ኦቹ ወይም ደግሞ ተገማቾቹ እንደሆኑ ሲገለጽ መቆየቱ ይታወሳል። እንደ ታማኙ የፈረንሳይ ጋዜጣ ሌኪፕ ዘገባ ከሆነ ፒኤስጂዎች ይህንን ተጫዋች ለማስፈረም ከሚደረገው ፉክክር ውጪ ስለመሆናቸው ዘግቧል። እንግዲህ አሰልጣኝ ሉዊስ ኤንሪኬ ራንዳል ኮሎሙዋኒ እና ጎንካሎ ራሞስ ላይ አሁንም ቢሆን እምነቱ አልቀዘቀዘም ተብሏል። ከዛ በተጨማሪ በኪሊያን ምባፔ ቦታ ላይ አዲስ ተጫዋች ቢያስፈርሙ እንኳን ይሄ wide role ወይም ደግሞ ሰፋ ያለውን የክንፍ የአጥቂ መስመር የሚያጠናክር እንጂ የመሀል የ9 ቁጥር ተጫዋች ያስፈርማሉ ተብሎ አይገመትም ተብሏል። እንግዲህ ናይጄሪያዊ አጥቂ ቪክተር ኦሲሜን ይህ ተጫዋች በደቡብ ጣሊያኑ ክለብ ናፖሊ የመቆየት እድሉ ጠባብ ነው። በክለቡ ፕሬዚዳንት ኦሬሊየን ዲ ሎሬንቲስ ቃል የተገባለትም ተጫዋች እንደሆነ ይታወቃል። ውል ማፍረሻውን ይቅረብ እንጂ መንገዱን ጨርቅ ያርግልህ ብዬ እሸኛለሁ የሚል ነገር እንደተነሳለት የሚታወቅ ጉዳይ ነው። የሰሜን ለንደኑ ክለብ አርሰናል ደግሞ በዚህ ክረምት አንድ ጥሩና የሚያገኛቸውን እድሎች በሚገባ የሚጠቀም፣ anticipate የሚያደርግ ወይም ደግሞ አነፍናፊ የሆነ የአጥቂ መስመር ተጫዋች ፍለጋ ገበያ ላይ እንደሚገኙ የሚታወቅ ጉዳይ ነው። ፒኤስጂ ከዚህ ፉክክር መራቁን ተከትሎ አርሰናል የዚህ ተጫዋች መዳረሻ የመሆን እድሉ ሰፍቷል ተብሏል። ምክንያቱም ሌላ ፈላጊ ክለብ አሁን ባለው ወቅት ሁኔታ ቪክተር ኦሲሜን የለውም ተብሏል። እንግዲህ ሌላው ተጫዋች ፈላጊ ክለብ ቼልሲ እንደነበር የሚታወቅ ጉዳይ ነው። ቼልሲዎች በሁለት ጉዳዮች ይህንን ተጫዋች የማስፈረም እድላቸው በጣም ጠቧል ተብሏል። ከሌሎቹ ክለቦች በተለየ መልኩ ቼልሲ ነበር የቪክተር ኦሲሜን ፈላጊ። እንደምናስታውሰው ረዘም ላለ ጊዜ ቪክተር ኦሲሜን ሲከታተሉ የነበረው ክለብ ቼልሲ ነው። ተጫዋቹም ቢሆን እንደነ ዲዲዬ ድሮግባ አይነት ተጫዋቾችን እያየ ማደጉ ደግሞ ይበልጥ ወደ ቼልሲ የሚያደርገውን ዝውውር ያቀላጥፋል እየተባለ ሲነሳ እንደነበር የሚታወቅ ጉዳይ ነው። በሁለት ምክንያቶች ግን ወደ ቼልሲ አያቀናም ተብሏል። አሁን ባለው ወቅት አይነት አንደኛ የ Financial Fair Play እና የ Profitability and Sustainability Regulations FFP እና PSR፣ እነዚህ የይዘትና ትርፍ ክፍፍል እንዲሁም ደግሞ የተጫዋቾች ሽያጭና ግዢ ህግጋቶችን የመጣስ በጣም ከጫፍ የደረሰው ክለብ ነው ቼልሲ አሁን ባለው ወቅት ሁኔታ። ይሄ ደግሞ የነጥብ ቅነሳን ያስከትላል። ኤንዞ ማሬስካ በቀጣይ ዓመት ነጥብ ተቀንሶባቸው የእንግሊዝ ፕሪሚየር ሊግን የመጀመር እቅድና ሀሳብ የላቸውም። ከዛ አንጻር የውል ማፍረሻ ከፍለው ተጫዋችን ያስፈርማሉ የሚል ሀሳብ እቅድ የላቸውም አሁን ባለው ወቅት ሁኔታ። ዋነኛው ጥያቄ ይሄ ነው። ሁለተኛው አዲሱ አሰልጣኝ ነው። ይህ ጣሊያናዊ አሰልጣኝ ኤንዞ ማሬስካ ለሳቸው football ideology ወይም ደግሞ ለሳቸው ያጨዋወት ፍልስፍና፣ ለሳቸው ያጨዋወት ስልት ይህ ተጫዋች አብሮ ይጣጣማል ወይም ደግሞ አብሮ ይሄዳል ብሎ አያስቡም እና ለማያስቡት ወይም ደግሞ አብሮ ይሄዳል ብሎ ለማይገምቱት ተጫዋች ደግሞ ይህን ያክል ገንዘብ ወደ 90 ሚሊዮን ፓውንድ ከፍለው ተጫዋቹ ማምጣት ፍጹም አይፈልጉም እና ክለቡ ፍላጎቱን እንዲያቋርጥ፣ ሀሳቡን እንዲያቋርጥ እንዲሁ መልእክት አስተላልፏል ተብሏል። ለእነ ቶድ ቦይል ማለት ነው። የኒኮላስ ጃክሰን technical ability ላቅ ያለ ነው። እውነቱን ለመናገር link up play፣ የቅንጅት አጨዋወት፣ ተጫዋቾችን አታሎ ለማለፍ በሚደረገው ጥረት ላይ ወይም ደግሞ dribble በማድረግ ሂደት ላይ የአጥቂ መስመርም አይመስልም። ኒኮላስ ጃክሰን በጣም ጥሩ የክንፍ የአጥቂ መስመር ተጫዋች ነው የሚመስለውና ያንን አይነት ሚና የተላበሰ አይነት የአጥቂ መስመር ተጫዋች ነው የሚፈልጉት ኤንዞ ማሬስካ ማለት ነው። ፈጣን ነው። በዛ ላይ ኒኮላስ ጃክሰን አንጻራዊ በሆነ መልኩ የዚህ ተጫዋች technical ability ላቅ ያለ ነውና ይህንን ተጫዋች በቼልሲ ቤት ይበልጥ ጎምርቶ እንዲወጣ በማድረግ ሂደት ላይ ኤንዞ ማሬስካ ከዚህ ተጫዋች ጋር አብሮ ለመስራት ነው ፍላጎት ያላቸው ነው እየተባለ የሚገኘው። ይህ ብቻም አይደለም፣ የሮሜሉ ሉካኩም ጉዳይ ገና አልተፈታም። ስለዚህ በተለይ ደግሞ ቪክተር ኦሲሜንን ለማስፈረም በሚደረገው ጥረት ላይ ብዙ ጊዜያቸውን ያጠፋሉ ተብሎ አይገመትም። ትልቁ ጥያቄ አርሰናል ተጫዋቹ ለማስፈረም ምን ያክል ጥረት ያደርጋል ነው። እንዲሁም ደግሞ የውል ማፍረሻውን 90 ሚሊዮን ፓውንድስ ይከፍላሉ ወይ ወጪ ያደርጋሉ የሚለውም ጉዳይ ጎን ለጎን ይጠበቃል። ከዛ ውጪ ስሎቬኒያዊ አጥቂ መስመር ተጫዋች ቤንጃሚን ሴስኮንም ለማስፈረም ከጫፍ ደርሰዋል እንደሚታወቀው። ከዛ አንጻር የኦሲሜን ጉዳይስ ምን ያደርጉታል? ከሁለቱ አንዱን ይመርጣሉ ወይስ ደግሞ ሁለቱንም ለማስፈረም ጥረት ያደርጋሉ የሚለው ጉዳይ ይጠበቃል። ተጫዋቹን በማስፈረም የቡድን ስብስባቸውን በተለይ ደግሞ የአጥቂ መስመራቸውን ከተገመተው በላይ አጠናክሮ ይቀርባሉ ተብሎ ነው የሚገመተው። ይህ በእንዲህ እንዳለ ደግሞ አንዳንድ መረጃዎችም ከሁለት አንዱ ለመምረጥ ግዴታ ውስጥ ይገባሉ። በዛ ጉዳይ ላይ ሚኬል አርቴታ ትልቅ ውሳኔ መወሰን አለበት የሚሉ መረጃዎችም እየወጡ ይገኛሉ። ያው አርቴታ የሁለቱም ተጫዋቾች አድናቂ ነው። የኦሲሜን ጉዳይ ግን እንደዚህ በቀላሉ አርሰናል እጅ ላይ ይወድቃል ተብሎ አልተገመተም እና በእነሱ ላይ መሰረት ያደረገ የዝውውር ዕጣ ፈንታ ያጋጥሟል ተብሎ አለመገመቱ ጉዳዩን ራሱ በራሱ አስገራሚ አድርጎታል። እንግዲህ ለአርሰናል የትኛው አጥቂ መስመር ተጫዋች ላይ ይሄዳሉ ወይስ ሁለቱንም ያስፈርማሉ የሚለው ጉዳይ እንግዲህ በክረምት ምላሽ የሚያገኝ ጉዳይ ይሆናል ማለት ነው። ከዛ ውጪ ቶትናም ሆትስፐርስ አራት ተጫዋቾቹን አሰናብቷል። አውስትራሊያ አሰልጣኝ አንጅ ፖስቴኮግሉ ክለቡን በተረከቡ በመጀመሪያ ዓመታቸው ቡድኑን አምስተኛ ደረጃ ይዞ አጠናቆ የዩሮፓ ሊግ ተሳታፊ እንዲሆኑ ማስቻሉ የሚታወቅ ጉዳይ ነው። የክለቦች የውድድር መድረክ ላይ ሁለተኛ እርከን የሚሰጠውን ውድድር ቶትናም በመጀመሪያ ዓመቱ እንዲያሳካ አድርገውታል። ታዲያ እሳቸው ወደ አሰልጣኝነት መምጣት ተከትሎ ተቀያሪ ወንበር ላይ ሆነው ወደ ቋሚ ተሰላፊ የሆኑም አሉ። በዛው ልክ ደግሞ ቋሚ ተሰላፊ የነበሩ ተጫዋቾች ራሳቸውን ተጠባባቂ ወንበር ላይ ያገኙትም ተጫዋቾችም አሉ። ይሄ የአዲስ አሰልጣኝ ወግ ነው። ሁሌም ቢሆን አዲስ አሰልጣኝ አዲስ ክለብ ሲሄድ ቋሚ ተሰላፊ የነበሩ ተጫዋቾች ምናልባት ተቀያሪ ወንበር ላይ ይቀመጣሉ። ተቀያሪ ወንበር ላይና እድል ሳይሰጣቸው የነበሩ ተጫዋቾች ደግሞ እድል ሊሰጣቸው ይችላል። ከአሰልጣኙ አጨዋወት ሂደት ጋር በተያያዘ፣ ከራሱ ታክቲክና ከራሱ ፍልስፍና ጋር በተያያዘ ይሄዳሉ፣ ከኔ ጋር ይመጥናሉ፣ የኔን አጨዋወት ስልት በሚገባ ይረዳሉ ብሎ ከሚያስባቸው ተጫዋቾች ስለሚኖሩ ማለት ነው። እንደዚህ አይነት መለወጦች ይኖራሉና ፒየር ኤሚል ሆይቤ ራሱን ተቀያሪ ወንበር ላይ ያገኘ ተጫዋች እንደሆነ ይታወቃል። ከዛ ውጭ ኤሪክ ዳየር ከክለቡ ጋር የተሰናበተም ተጫዋች እንደሆነ ይታወቃል። የክለቡ አንጋፋ የተከላካይ መስመር ተጫዋች እንደነበር የሚታወቅ ጉዳይ ነው። አሁን ታዲያ ከአራት ተጫዋቾቻቸው ጋር ይለያያሉ ተብሏል። ከነዛ መካከል ሁለቱ ወደ ሌሎች ክለቦች የቀኑ ሲሆን ሁለቱ አሁን ባለው ወቅታዊ ሁኔታ ክለብ አልባ ስለመሆናቸው ዴይሊ ሜል በዘገባው አመላክቷል። ተጫዋቾቹ ቀደም ብዬ ያነሳው ተጫዋች ኤሪክ ዳየርን ጨምሮ ኢቫን ፔሪሲች፣ ሪያን ሴሴኞን እና ጃፌት ታንጋንጋ ናቸው። ያው የኤሪክ ዳየር ጉዳይ ባሳለፍነው ጥር ወር ላይ በውሰት ወደ ባየር ሙኒክ ማቅናቱ የሚታወቅ ጉዳይ ነው። በቶተንሃም ቢገፋም ባየር ሙኒክ ቤት በጣም አመርቂ እንቅስቃሴን እያደረገ እንደሚገኝ የሚታወቅ ጉዳይ ነው። በተለይ ደግሞ እንደነ ዳዮ ኡፓሜካኖና ኪም ሚንጄ የመሳሰሉ በጣም ጠንካራ የተከላካይ መስመር ተጫዋቾችን ወደ ተቀያሪ ወንበር ላይ እንዲወርዱ በማድረግ እሱ በቋሚነት ሲሰለፍ ተመልክተነዋል። በቶማስ ቱኸል ስር በተደጋጋሚ ማለት ነው። የአውሮፓ ሻምፒዮንስ ሊግ የመሳሰሉ በጣም ትልቅ ጨዋታዎች ላይም ሳይቀር በቋሚነት ሲሰለፍ ቆይቷል። ስለዚህ ይበልጥ በባቫሪያኑ መንደር በጀርመን ውሉን ወደ ቋሚነት እንዲቀየር ወይም ደግሞ ቋሚ በሆነ ውል ፊርማውን ያስራል ተብሎ ነው የሚገመተው ማለት ነው። ሌላው ተጫዋች ክሮኤሽያዊ ኢቫን ፔሪሲች ነው። በውሰት ቶትናም ቤት እንደነበር የሚታወቅ ጉዳይ ነው። ለአንድ ዓመት ቆይቷል እዚህ ክለብ ውስጥ ጥሩ እንቅስቃሴ በመጠኑ ቢሆን ሲያደርግ የነበረ ተጫዋች ነው በተሰለፈባቸው ውስን ጊዜያቶች ማለት ነው። ግን ደግሞ የአንጅ ፖስቴኮግሉ መምጣትን ተከትሎ በጣም እድሉ የተመናመነ እንዲሁም ደግሞ በጉዳት ምክንያት ሰፋ ያለ ጊዜውን በዚህ ውድድር ዘመን ላይ ለቶትናም ግልጋሎት ያልሰጠ ተጫዋች እንደሆነ ይታወቃል። አንጋፋው የተከላካይ መስመር ተጫዋች ኢቫን ፔሪሲች ማለት ነው። ታዲያ ይህ ተጫዋች የልጅነት ክለቡን boyhood ክለቡን ማለት ነው ሀጁክ ስፕሊትን እዛው ወደ ክሮኤሽያ በመመለስ የተቀላቀለበት ሂደት አለ ማለት ነው። በክሮኤሽያ ሊግ ውስጥ በጣም ጥሩ እንቅስቃሴ ከሚያደርጉ ክለቦች እንዲሁም ታሪካዊ ክለቦች መካከል አንዱ ሀጁክ ስፕሊት ነው። ፊርማውን ለሀጁክ አስቀምጧል ማለት ነው። ሌላው ተጫዋች ሪያን ሴሴኞ ነው። ይህ ተጫዋች በ2019 ነበር በተለይ የምዕራብ ለንደኑ ክለብ ፉላም በመልቀቅ የሰሜን ለንደኑ ክለብ ቶትናምን የተቀላቀለው። በጣም በጉዳት የታጀቡ 5 ዓመታትን አሳልፏል። በነዛ መካከል 57 ጨዋታዎች ላይ ብቻ ነው ተሰልፎ መጫወት የቻለው ማለት ነው። ከጉዳት ነጻ ቢሆን በጣም ተስፋ ሰጪ እንቅስቃሴዎችን ማበርከት የሚችል ተጫዋች ስለመሆኑ ምንም ጥያቄ የለውም። በተለይ ያንን ነገር በግልጽ መናገር ይቻላል። ምክንያቱም በ2018 ማለትም ፉላምን ሳይለቅ ወደ ቶተናም ከማቅናቱ በፊት የነበረው ቁጥራዊ መረጃዎችን ስንመለከት ያሳካው ስኬት በጣም አስደናቂ ነበር። በተለይ የዓመቱ ምርጥ ተጫዋች ተብሎም ተመርጧል። የዓመቱ ምርጥ ወጣት ተጫዋች ተብሎም የተመረጠበት ሂደት አለ። Team of the Season ወይም ደግሞ የዓመቱ ምርጥ ቡድን ውስጥም ስሙን ያካተተበት ሂደት አለ። Championship Player of the Season ወይም ደግሞ የእንግሊዝ የውድድር መድረክ ሁለተኛ እርከን የሚሰጠው የክለቦች ውድድር ላይ የዓመቱ ምርጥ ተጫዋች ተብሎም ተሸልሞ ነበር። በነገራችን ላይ በ EFL በነበረው እንቅስቃሴ ማለት ነው። 2019 ላይ ግን ወደ ፕሪሚየር ሊጉ ካቀና በኋላ የዚህ ተጫዋች እንቅስቃሴና መልክ ሌላ ሌላ color ይዟል። እንግዲህ አሁን ባለው ወቅታዊ ሁኔታ ደግሞ ከክለቡ ጋር ይለያያል ተብሏል። ክለብ አልባ ነው አሁን ባለው ወቅታዊ ሁኔታ ሪያን ሴሴኞን ማለት ነው። እንግዲህ በዚህ ክረምት የዝውውር መስኮት ላይ ወደ የትኛውስ ክለብ ያቀናል፣ የትኛውስ ክለብ የዚህን ተጫዋች ግልጋሎት ለማግኘት ከፍተኛ ጥረት ያደርጋሉ የሚለው ጉዳይ የሚጠበቅ ነው የሚሆነው ማለት ነው። ሌላው ተጫዋች ጃፌት ታንጋንጋ ነው። ከቶተንሃም ጋር ይለያያል። ይህም ተጫዋች በ2019 ነበር በአሰልጣኝ ሞሪሲዮ ፖቼቲኖ አማካኝነት ወደ ዋናው ቡድን እንዲያድግ የተደረገው ማለት ነው። እንግዲህ በስፐርስ በአጠቃላይ 50 ጊዜ ተሰልፎ ተጫውቷል። ይህንን የውድድር ዘመን ግን አንዴ ወደ ጀርመን አቅንቶ ኦግስበርግ ቤት በጉዳት ምንም ጨዋታ ሳያደርግ ተመልሷል። ከዛ በኋላ ደግሞ ወደ ሻምፒዮንሺፕ ክለብ ሚልዎል ቆይታ አድርጓልና አሁን ባለው ወቅታዊ ሁኔታ ከክለቡ ጋር የሚለያይበት ሂደት አለ። እንግዲህ አሰልጣኝ አንጅ ፖስቴኮግሉ ለዚህ ተጫዋች የሚሆን ቦታ የላቸውም። በመሀል ተከላካይ ቦታ ላይ የዓለም ዋንጫ አሸናፊው ተጫዋች ኩቲ ክርስቲያን ሮሜሮ ማለት ነው ከሚኪ ቫንዲቨን ጋር በተከላካይ መስመር ላይ የተጠመሩ ተጫዋቾች እንደሆኑ ይታወቃሉ። ሚኪ ቫንዲቨን በፕሪሚየር ሊጉ በጣም ፈጣኑ የመሀል የተከላካይ ስፍራ ተጫዋች እንደሆነ የሚታወቅ ጉዳይ ነው። ክርስቲያን ሮሜሮ ደግሞ ያው ይታወቃል፣ ተጫዋቹ በጣም ጥሩ ክህሎት ያለው ተጫዋች ነው እና እነዚህ ተጫዋቾች የሚነኩ አይደሉም። በተቀያሪ ወንበር ላይ እንደነ ራዱ ድራጉሺን አይነት ተጫዋቾች አሉ። ይበልጥ ደግሞ በክረምት የዝውውር መስኮት ላይም አንድ የተከላካይ ስፍራ ተጫዋች ያስፈርማሉ ተብሎ ይገመታልና ታንጋንጋ እድል ማያገኝ ተጫዋች ከመሆኑ ጋር በተያያዘ ከሰሜን ለንደኑ ክለብ ጋር ይለያያል ማለት ነው። ስለዚህ ቶትናም ከነዚህ አራት ተጫዋቾችን አመስግኖ ሸኝቷቸዋል ማለት ነው። ከዛ ውጪ ጄምስ ማዲሰን በይፋ ከእንግሊዝ ብሔራዊ ቡድን ስብስብ ውጪ ተደርጓል። እንግዲህ የጉዳይ ምናልባት አሰልጣኝ ጋሬት ሳውዝጌትን ራሱን ዋጋ ሊያስከፍለው ይችላል እየተባለ ይገኛል። ውሳኔውም ብዙዎች ትክክል አይደለም እያሉ ነው እያነሱት የሚገኙት። እንደሚታወቀው ለ33 ተጫዋቾች ጥሪ እንዳቀረበ ይታወቃል። ከዛ ነዛ መካከል አንዱ ጄምስ ማዲሰን ነበር። በውድድር ዘመኑ ላይ በጣም መልካም እንቅስቃሴ ከነበራቸው ተጫዋቾች መካከል ጄምስ ማዲሰን አንዱ ነው። የቶትናሙ የአጥቂ አማካይ መስመር ተጫዋች ማለት ነው። በዚህ የውድድር ዘመን 28 የፕሪሚየር ሊግ ጨዋታዎች ላይ ተሰልፎ ተጫውቷል። ለአንጅ ፖስቴኮግሉ ቡድን ማለት ነው። አራት ጎሎችን ሲያስቆጠር ዘጠኝ ኳሶችን አመቻችቶ ማቀበል ችሏል። ከነ ሶን ሁንግሚን እንዲህ ከነ ሪቻርልሰን ጋር የፈጠረው ቅንጅት አስደናቂ እንደነበር የሚታወቅ ጉዳይ ነው። ለቶትናም የማጥቃት ስልት ሌላ color ያላበሰ ጥሩ ተጫዋች ነው ጄምስ ማዲሰን። አሁን ባለው ወቅት ሁኔታ ግን ጋሬት ሳውዝጌት በተለይ ለብሔራዊ ቡድኑ በቂ ነው ወይም ደግሞ በቂ እንቅስቃሴ እያደረገ አይደለም ከሚል አንጻር እንዲሁም ደግሞ ከራሳቸው አጨዋወት ስልት አንጻር ማለት ነው ከስብስቡ እንዲቀነስ ያደረጉበት ሂደት አለ። እርግጥ ነው ለ33 ተጫዋቾች ጥሪ ያቀረቡ እንጂ ወደ ሰባት ተጫዋቾች ይቀነሳሉ። ከነዛ መካከል ግን ማዲሰን አንዱ ይሆናል ተብሎ እንዳልተገመተ ይታወቃልና ይህ መረጃ መውጣቱ ነው ብዙዎችን አነጋጋሪ ወይም ደግሞ መነጋገሪያ ጉዳይ እንዲሆን ምክንያት የሆነው ማለት ነው። በጀርመን የአውሮፓ ዋንጫ ላይ እንግሊዝ ብሔራዊ ቡድን እስካሁን ድረስ የአውሮፓ ዋንጫን አሳክቶ አያውቅም። በትውልድ ሂደት ወይም ደግሞ በደማቅ አሻራ ካሳለፉ ተጫዋቾችም በእንግሊዝ ስብስብ ውስጥ ነበሩና በዛ ሂደት እንኳን ዋንጫ ማሳካት ያልቻለ ስብስብ ነው የእንግሊዝ ብሔራዊ ቡድን። አሁን ባለው ወቅት ሁኔታም ወርቃማ ትውልዱ ላይ ጥያቄ የለም። ሁሌም ቢሆን ይተካካል። በፊትም ዘንድሮም አሁንም ጥሩ ተጫዋቾች አሉ። ሁሌም ቢሆን በትውልድ ሂደት ውስጥ ይህ ጉዳይ መተካካቱ ያለ ነው። ግን ዋንጫ ለማሳካት ምን ያክል አሰልጣኙ ቡድኑን ያለውን አቅም ወይም ደግሞ ስብስቡ ውስጥ የተጠሩ ተጫዋቾችን ያላቸውን አቅም አውጥቶ እንዲጫወቱ ምን ያክል ጥረት ያደርጋል የሚለው ጉዳይ ነው ትልቁ ቁልፍ ጉዳይ። ጋሬት ሳውዝጌት በነገራችን ላይ የመጨረሻ እድል ነው ያለው። በዚህ አውሮፓ ዋንጫ ላይ ዋንጫውን ማምጣት ወይም ማሳካት ማይችሉ ከሆነ የ2020 የፍጻሜ ተፋላሚ እንደነበሩ ይታወቃል። ዘንድሮ ዋንጫውን ነው የሚጠብቁት እንግሊዛውያን። ያንን ነገር ማሳካት ማይችል ከሆነ ከአሰልጣኝነት ሚናው ይሰናበታል ተብሎ ነው የሚገመተው በ FA ው። ይህ በእንዲህ እንዳለ ታዲያ ከቦስኒያና ሄርዞጎቪና ጋር በተለይ የወዳጅነት ጨዋታ አድርገው ነበር እና በዛ ጨዋታ ላይ ጄምስ ማዲሰን ተቀይሮ ነበር የገባው። በጣም ውስን ደቂቃዎች ነበር የተሰጠው ማለት ነው። ይህ በእንዲህ እንዳለ እንደነ ትሬንት አሌክሳንደር አርኖልድ፣ ከዛ ውጪ እንደነ አደም ዋርተን ወጣት ተጫዋቾቹ ማለት ነው፣ እንደነ ኮቢ ሜኑ፣ ከዛ ውጪ እንደነ ኮነር ጋላገር አይነት ተጫዋቾች በሜዳ እንቅስቃሴ በአማካይ ሜዳ ላይ የሚያሳዩት እንቅስቃሴ በጣም አመርቂ ነው ከሚል አንጻር ነው ጄምስ ማዲሰንን ላለመምረጥ የተገደደው ማለት ነው። እንደሚታወቀው ዴክላን ራይስና ጁድ ቤሊንጋም አይነኬ ተጫዋቾች ናቸው። እነሱን ተጫዋቾች የሚያጣምረው ማን ነው የሚለው ጉዳይ ነው የሚጠበቀውና ይህ በእንዲህ እንዳለ ታዲያ ለማዲሰን የሚሆን ቦታ አይኖረንም ከሚል አንጻር ነው ጋሬት ሳውዝጌት ከ coaching staff ኦቹ ጋር መክሮ ጄምስ ማዲሰንን እንዲሰናበት ወይም ደግሞ ወደ ጀርመን እንዳያቀና የከለከሉት ማለት ነው። እንግዲህ ይህ ጉዳይ ግን ምን ያክል እነሱን ዋጋ ያስከፍላል ወይስ ደግሞ ትክክለኛ ውሳኔ ነው የሚለውን ጉዳይ የአውሮፓ ዋንጫው ምላሽ የሚሰጥበት ይሆናል ማለት ነው። ከዛ ውጪ ኮነር ጋላገርን ለማስፈረም የሚደረገው ፉክክር ላይ አስቶን ቪላ እና ቶትናም መካከል ፉክክሩ ተጧጡፎ እንደቀጠለ መረጃዎች ጠቁመዋል። የቼልሲው አማካይ መስመር ተጫዋች የሆነው እንግሊዛዊ ኮነር ጋላገር በሰማያዊዎቹ ቤት የመቆየት ዋስትና የሌለው ተጫዋች ከሆነ ሰንበትበት ብሏል። ያው በጥር የዝውውር መስኮት ላይ ከክለቡ ጋር ሊለያይ ከጫፍ ደርሶ እንደነበር የሚታወስ ጉዳይ ነው። አሁንም በመጪው ክረምት የዝውውር መስኮት ላይ ተጫዋቹ ከክለቡ ጋር የሚያለያየው መረጃ አሁንም ቢሆን አብሮት እየተከተለው ነው የሚገኘው። ሊላቀቅ የቻለ አይመስልም። የስታምፎርድ ብሪጅ የመጨረሻ 12 ወር ውስጥ እየገባ የሚገኝ ተጫዋች ነው ኮነር ጋላገር። አሁን ደግሞ 24 ዓመቱ ላይ ነው የሚገኘው። እንግዲህ በተለይ ደግሞ በአጠቃላይ በቼልሲ ደጋፊዎች የሚወደድ ተጫዋችም ነው። የቡድኑም አምበል መሆኑ መዘንጋት መቻል የለበትም። ግን በሁለት ምክንያቶች ከቼልሲ ጋር የሚለያይበት እድል እንዳለ መናገር ይቻላል። አንደኛ ክለቡ ያለበት የ FFP እና የ PSR ስጋት ጋር በተያያዘ ተጫዋች መሸጥ እንጂ መግዛት የሚጠበቅባቸው ሰዓት ላይ አይደለም የሚገኙት። ከዛ አንጻር ተጫዋቹ ለመሸጥ ይገደዳሉ ተብሏል። ሁለተኛው ምክንያት አዲሱ አሰልጣኝ ነው። በዚህ አሰልጣኝ ስር፣ በኤንዞ ማሬስካ ስር ማለት ነው፣ ምን ያክል የመጫወቻ ጊዜ ያገኛል፣ እንደ ልብ በሞሪሲዮ ፖቼቲኖ ጊዜ ይሰጠው የነበረውን የመጫወቻ ጊዜ ያገኛሉ የሚለው ራሱን የቻለ ሌላ ጥያቄ ነው። በእነዚህ ምክንያቶች እንግዲህ ኮነር ጋላገር ምናልባት የመሸጥ እድሉ ሰፊ ሊሆን ይችላል ተብሏል። የኡናይ ኤምሪ ቡድን አስቶን ቪላ ለኮነር ጋላገር ፈላጊ የሆነ ክለብ እንደሆነ የሚታወቅ ጉዳይ ነው። የአውሮፓ ሻምፒዮንስ ሊግ ቲኬትን አሳክተዋል። ከዛ በተጨማሪ ስብስባቸውን ለማስፋትና ለማጠናከርም ጎን ለጎን ያቀዱበት ሂደት አለና አሰልጣኝ ኡናይ ኤምሪ ከወዲሁ ሮስ ባርክላይ ማስፈረም መቻላቸው የሚታወቅ ጉዳይ ነው። አሁን ደግሞ ኮነር ጋላገርን ለማስፈረም እንቅስቃሴዎችን በይፋ ጀምሯል። ሁለቱም ክለቦች በተጫዋቹ ዝውውር ጉዳይ ስለመነጋገራቸው ተገልጿል። እንግዲህ ቼልሲዎች ግን ከ50 ሚሊዮን ፓውንድ በታች ለዚህ ተጫዋች እንደማይቀበሉ ነው እየተናገሩ የሚገኙት። የጋላገር ሁኔታ ልክ እንደ ሜሰን ማውንት ነው ብለን ልናነሳው እንችላለን። ማውንትም ልክ አምና በቼልሲ ቤት የሚያቆይ አንድ ዓመት ውል ብቻ ሲቀረው ወደ ማንቸስተር ዩናይትድ 55 ሚሊዮን ፓውንድ ወጪ ተደርጎበት ከቼልሲ ጋር መለየቱ አይዘነጋም። በዚህ የውድድር ዘመን ላይ ኮነር ጋላገር በአጠቃላይ በሁሉም ጨዋታዎች 50 ጊዜ ለቼልሲ ተሰልፎ ተጫውቷል። የእንግሊዝ ፕሪሚየር ሊግ እንኳን 38 ጨዋታዎች ናቸው። የኤፍኤ ካፕ እንዲሁም ደግሞ የካራባኦ ካፕን ጨዋታዎች ሲጨመሩ 50 ጊዜ ይሆናልና በጣም ወጥነት ባለው መልኩ ለቼልሲ በጣም ከፍተኛ አገልግሎት ከሰጡ ተጫዋቾች መካከል አንዱ ነው፣ ከጉዳት ነፃ በመሆን ማለት ነውና በውድድር ዘመን 50 ጨዋታ ላይ ተሰልፎ መጫወት ማለት ቀላል ነገር አይደለም። አሁን ደግሞ በጋሬት ሳውዝጌት አማካኝነት ለእንግሊዝ ብሔራዊ ቡድን ጥሪ ተደርጎለት ከተጠሩት 33 ተጫዋቾች መካከል አንዱ ነው። ወደ አውሮፓ ዋንጫ የሚያቀናው የመጨረሻዎቹ 26 ተጫዋቾች መካከልም ስሙም ይካተታል ተብሎ ነው የሚገመተው። ቼልሲ በኩላቸው የቪላውን የአጥቂ መስመር ተጫዋች ጆን ዱራንን ለማስፈረም ፍላጎት አላቸውና ይሄ የ20 ዓመት ኮሎምቢያ የአጥቂ መስመር ተጫዋች 37 ጊዜ በሁሉም ጨዋታዎች ላይ ተሰልፎ ቢጫወትም በፕሪሚየር ሊጉ ሶስት ጨዋታዎች ላይ ብቻ ነው መጀመር የቻለው ወይም ደግሞ መጫወት የቻለው ማለት ነው። ስምንት ጎሎችን ግን በአጠቃላይ ማስቆጠር ችሏል። ቪላዎች ለዚህ የቼልሲ ጥያቄ ምን ምላሽ ይሰጣሉ የሚለው ጉዳይ ይጠበቃል። እንዲሁም ደግሞ ቼልሲዎች ለኮነር ጋላገር የጠየቁት ከ50 ሚሊዮን ፓውንድ በላይ የሆነ ዋጋ ምን ሀሳብስ ይኖራቸዋል በዚህ በተጠየቁት ገንዘብ ላይ የሚለው ጉዳይም እንዲሁ ጎን ለጎን ሌላው ተጠባቂ ጉዳይ ነው። ቪላዎች ተጫዋቹን ለማስፈረም ግን ከቶተንሃም ብርቱ ፉክክር ይጠብቃቸዋል። ከዛ አንጻር ተጫዋቹን ማስፈረም ከፈለጉ በጣም ፈጥነው መንቀሳቀስ እንደሚጠበቅባቸው ተገምቷል ሲል የዴይሊ ሜል መረጃ ያመላክታል ማለት ነው። ከዛ ውጪ ማንቸስተር ዩናይትድ ሌኒ ዮሮን ምርጫቸው ነው የሚመስለው። ለዚህ ፈረንሳይ ተከላካይ መስመር ተጫዋች 60 ሚሊዮን ፓውንድ ለማቅረብ ተዘጋጅተዋል ተብሏል። በተለይ ደግሞ በትውልዱ እምነት የተጣለበት አመርቂው የተከላካይ ስፍራ ተጫዋች እየተባለ ነው የሚገኘው። ከዛ በተጨማሪ ቀጣዩ ራፋኤል ቫራን የሚል ቅጥያ ስምም የሰጡት ብዙዎች ናቸው። ሌኒ ዮሮን የተለያዩ የአውሮፓ ክለቦችን ትኩረት የሳበ የተከላካይ መስመር ተጫዋች እንደሆነ ይታወቃል። ሪያል ማድሪድ እና ፓሪስ ሴን ጀርሜን የ18 ዓመቱን ተጫዋች ለማስፈረም በጣም በጥብቅ ሲፈልጉት ቆይተዋል። ሲከታተሉትም የቆየው ተጫዋች ነው። ግን በተለይ ደግሞ ሌሎች የጠየቁት 60 ሚሊዮን ፓውንድ ለማቅረብ ዝግጁም ፈቃደኛም አይመስሉም። ታዲያውን ታማኙ ጋዜጣ ማርካ እንደዘገበው ከሆነ ማንቸስተር ዩናይትዶች የዚህን ተጫዋች ግልጋሎት ለማግኘት የተጠየቁትን 60 ሚሊዮን ፓውንድ ለማቅረብ ዝግጁ ስለመሆናቸው ተገልጿል። በተለይ ደግሞ ተጫዋቹ ዌምብሌ በመገኘት ማንቸስተር ዩናይትድ ማንቸስተር ሲቲን 2-1 በሆነ ውጤት በማሸነፍ የኤፍኤ ካፕ ክብርን ሲያሳካ በስቴዲየም ተገኝቶ ጨዋታውን ተመልክቷል ተብሏል። ግን የዩናይትድን ጥያቄ እስካሁን ድረስ አልተቀበለም። የማድሪድ ፕሮጀክት ያው ጥያቄ የለውም። የሪያል ማድሪድ ሎስ ብላንኮሶቹ የስፔን ብቻም ሳይሆን የአውሮፓ ኃያል ክለብ ናቸው። ከዛ አንጻር የትኛውንም ተጫዋች ፕሮጀክታቸው ያሳምናል። ተጫዋቹም ወደ ማድሪድ ማቅናት ፍላጎት አለው። ግን ክለቡ ብዙም ተጫዋቹን ለማስፈረም ከሌሎች ክለቦች ጋር ግብ ግብ ውስጥ ወይም ደግሞ ፉክክር ውስጥ ይገባሉ ተብሎ አይገመትም። ከዛ አንጻር ሌኒ ዮሮ ምናልባት ደግሞ ምርጫውን ማንቸስተር ዩናይትድ የማድረግ እጣ ፋንታ ውስጥ ሊወድቅ ይችላል ተብሏል ማለት ነው። የማንቸስተር ዩናይትድ አዲሱ ባለቤቶች ወይም ደግሞ የአይኖስ ኬሚካል ግሩፕ ማለት ነው፣ ፕሮጀክታቸው ያው ወጣቶች ላይ ትኩረት ያደረገ፣ ወጣቶች ላይ ማዕከል ያደረገ ከመሆኑ ጋር በተያያዘ ሌኒ ዮሮ ለማስፈረም በጣም ከፍተኛ ፍላጎት አሳይቷል ተብሏል። የተጠየቁትንም 60 ሚሊዮን ፓውንድ ለመክፈል ዝግጁ ናቸው። እንግዲህ ሌሎች በተለይ ደግሞ ሌኒ ዮሮን ለማስፈረም በዚህ ደረጃ ወይም ደግሞ ማንቸስተር ዩናይትድ በሚፈልገው ፍላጎት ደረጃ እየተንቀሳቀሱ አይደለም የሚገኙት። ይሄ ደግሞ ራሱን የቻለ ትልቅ advantage ይሆናል ተብሏል ለማንቸስተር ዩናይትድ ማለት ነው። እንግዲህ ተጫዋቹ ወደ ኦልድ ትራፎርድ ለማቅናት ይወስናሉ የሚለው ጉዳይ ነው በቀጣይ ጊዜያቶች ላይ የሚጠበቀው ማለት ነው። ዩናይትዶች ግን በተለይ ስማቸው ከጄረድ ብሬትዋይት፣ ከዛ ውጪ ማርክ ጌሂን ጨምሮ እንዲሁም ደግሞ እንደነ ግሌሰን ብሬመር አይነት ተጫዋቾች ጋር ስማቸው በተደጋጋሚ እየተያዘ ይገኛል። አሁን ባለው ወቅት ሁኔታ ግን ሌኒ ዮሮን አስቀድመው የተጫዋቹን ጉዳይ መጀመሪያ መጨረስ መቻል እንዳለባቸው ነው እየተጠቆመ የሚገኘው ማለት ነው። ተጫዋቹ በአውሮፓ ዋንጫ ላይም ለሀገሩ ብሔራዊ ቡድን ለፈረንሳይ ለኤኪፔ ደ ፍራንስ ጥሪ ያልቀረበለትም ገና ወጣት ተጫዋች ከመሆኑ ጋር በተያያዘ ማለት ነው። ስለዚህ ምናልባት የአውሮፓ ዋንጫ ላይ የሌሉ ተጫዋቾችን ደግሞ ዝውውር ላይ ይበልጥ እነሱን ለማሳመንና ለማስፈረም ሰፊ ጊዜ ይሰጣልና ከዛ አንጻር ሌኒ ዮሮን አሁን ባለው ወቅት ሁኔታ ለማስፈረም ከፍተኛ ጥረት ያደርጋሉ ተብሏል። ማንቸስተር ዩናይትዶች የዚህ ተጫዋች ጉዳይ እልባት ካላገኘ በስተቀር ወደ ሌሎች የተከላካይ አማራጮችም ለማቅናት ያልወሰኑ ነው የሚመስለው። እንግዲህ ሌኒ ዮሮ የዩናይትድን ጥያቄ ይቀበላሉ የሚለው ጉዳይ የዝውውር መስኮቱ በይፋ በቀጣይ ሳምንት ከተከፈተበት ጊዜ ጀምሮ ምላሽ የሚያገኝ ይሆናል። ከዛ ውጪ ፈረንሳይ አጥቂ መስመር ተጫዋች አሌክሳንደር ላካዜት ሀገሩ ፈረንሳይ በምታዘጋጀው የኦሎምፒክ ጨዋታዎች ላይ እንደሚሳተፍና ሀገሩን በዚህ ትልቅ መድረክ ላይ እንዲወክል ቴሪ ዳንኤል ኦንሪ ጥሪ አቅርቦለታል። እንግዲህ የፈረንሳይ የኦሎምፒክ የእግር ኳስ ቡድን ማለት ነው ዋናው አሰልጣኝ የቀድሞው የአርሰናል አንጋፋው ተጫዋች ቴሪ ዳንኤል ኦንሪ እንደሆነ ይታወቃል። ታዲያ እንደ ሌኪፕ ዘገባ ከሆነ የ33 ዓመቱ የሊዮኑ የአጥቂ መስመር ተጫዋች አሌክሳንደር ላካዜት እንግዲህ የፊታችን ሰኔ ወር ላይ በሚጀምረውና ሀገሩ ፈረንሳይ በምታዘጋጀው የኦሎምፒክ ጨዋታዎች ላይ ሀገሩ እንዲወክል በቴሪ ዳንኤል ኦንሪ ጥሪ ቀርቦለታል። ተጫዋቹ ብቻም ሳይሆን በነገራችን ላይ ክለቡ ራሱ ጭራሽ ያልጠበቀው ሰበር መረጃ ነው የደረሳቸው። ተጫዋቹ እስካሁን የመጨረሻ ምላሹን ባያሳውቅም ግን ባልጠበቀውና ባልገመተው የሀገር ጥሪ ደስተኛ ሊሆን እንደሚችልና እሺታውን ይሰጣል ተብሎ እንደሚገመት ነው መረጃዎች የሚጠቁሙት። የቀድሞ የአርሰናል የአጥቂ መስመር ተጫዋች የአሌክሳንደር ላካዜት በተለይ ለመጨረሻ ጊዜ ሀገሩን የወከለው ማለት ነው ወይም ደግሞ በኤኪፔ ደ ፍራንስ ስብስብ ውስጥ የተመለከትነው በ2017 እንደነበር የሚታወቅ ጉዳይ ነው። ታዲያ የሀገሩን በድጋሜ የመወከል እድል የኦሎምፒክ ጨዋታዎች ይዞ ቀርቦለታል ማለት ነው። እንደ ሌኪፕ ዘገባ ከሆነ የኦሎምፒክ ሊዮኑ አምበልና የፊት መስመር ተጫዋቹ አሌክሳንደር ላካዜት የልጅነት ክለቡ ሊዮን ቤት ይቆያል የሚለው ጉዳይ ራሱን የቻለ አጠያያቂ ጉዳይ ነው። ይቆያል አይቆየም የሚለው ጉዳይ፣ ምክንያቱም አልካዲሲያ የተባለውና ዘንድሮ ወደ ሳውዲ ፕሮሊግ ያደገው ቡድን የዚህን ተጫዋች ግልጋሎት ለማግኘት በጣም ረብጣ ገንዘቦችን በውስጡ ያካተተ ውል በመያዝ ማለት ነው ጠረጴዛ ላይ አስቀምጦ የተጫዋቹን ፊርማ እየተጠባበቁ ይገኛሉ ተብሏል። በነገራችን ላይ አሌክሳንደር ላካዜት ሲነሳ በአርሰናል ቆይታው ሁሌም ቢሆን ኦባሚያንግም ጎን ለጎን ይነሳል። የሁለቱ ተጫዋቾች የነበራቸው ቅርበት እንዲሁም ወዳጅነት የሚታወቅ ጉዳይ ነውና በተለይ ሁለቱንም ተጫዋቾች አሁን በሳውዲ ለማገናኘት እንዲሁም ደግሞ በአንድ ክለብ ውስጥ እንዲጫወቱ ለማድረግ ነው አልካዲሲያ ከፍተኛ በሆነ መልኩ እየተንቀሳቀሰ የሚገኘው ማለት ነው። በሳውዲ ፕሮሊግ ዘንድሮ ያደገ ቡድን ነው። ልክ እንደ አልናስር፣ ልክ እንደ አልሂላል ሁሉ ጠንካራ በጀት ያለው ክለብ ነው እና ከዛ አንጻር ሰፋ ባለመልኩ በክረምት የዝውውር መስኮት ላይ ይንቀሳቀሳል ተብሎ ይገመታል። ይህ በእንዲህ እንዳለ በጊዜው በጣም አስደናቂ ከነበሩ የአጥቂ መስመር ተጫዋቾች መካከል አንዱ የነበረው አሌክሳንደር ላካዜት እንደሆነ ይታወቃል። በተለይ ደግሞ የአጨራረስ ስልቱ ለየት ያለ እንደሆነ የሚታወቅ ጉዳይ ነው። ትክክለኛ የአጥቂ መስመር ተጫዋች የሚጨርሱ አይነት አጨራረሶች እንዳሉት የሚታወቅ ጉዳይ ነው። ግን የመጨረሻዎቹ የአርሰናል ቆይታዎቹ ወይም አመታቶቹ የአቋም መዋዠቅ በትልቁ ሲታይበት እንደነበር ይታወቃል። ከዛም ነው ወደ ልጅነት ክለቡ በድጋሚ የተመለሰው ማለት ነው። የቀድሞ አቋሙን ታዲያ በሊዮን ቤት መልሶ ያገኘ ነው የሚመስለው። በነገራችን ላይ አሌክሳንደር ላካዜት በተለይ ደግሞ ሊዮን በውድድር ዘመኑ ላይ ለነበራቸው ጥሩ እንቅስቃሴ እንዲሁም ደግሞ የኩፕ ዴ ፍራንስ የፍጻሜ ተፋላሚም እንዲሆኑ በማድረግ ሂደት ላይ የቡድኑ አምበል አሌክሳንደር ላካዜት ሚናው ከፍተኛ እንደነበር መመልከት ይቻላል። ታዲያውን ሀገሩን በዚህ ትልቅ መድረክ ላይ እንዲወክል እድሉ ቀርቦለታል። እንግዲህ ይቀበላል ተብሎ ነው የሚገመተው። እንግዲህ ጄኔራል እያሉ ይጠሩታል እንደሚታወቀው አሌክሳንደር ላካዜትን በኦሎምፒክ ጨዋታዎች ላይ ሀገሩ እንዲወክል በቴሪ ዳንኤል ኦንሪ ጥሪ ቀርቦለታል። ከዛ ውጭ ቪንቼንዞ ኢታሊያኖ ቦሎኛን ተረክቧል። ጣሊያናዊ አሰልጣኝ በፊዮሬንቲና ቤት ለተከታታይ 2 ዓመት የዩኤፋ ኮንፈረንስ ሊግ የፍጻሜ ጨዋታ እንዲደርስ ወይም ደግሞ እንዲጓዝ ያስቻለ አሰልጣኝ ነው። በነገራችን ላይ እንዳለመታደል ሆኖ ግን በሁለቱም አጋጣሚዎች ዋንጫውን ቢያጣውም በጣም የገነባው ቡድን እንዲሁም የሰራው አስደናቂ ስራ በፊዮሬንቲና ቤት አሰልጣኙ ያለውን አቅም በግልጽ የሚያሳይ ነው እየተባለ ሲወደስ እንደነበር የሚታወቅ ጉዳይ ነው። ቦሎኛ የዘንድሮን የውድድር ዘመን ላይ የጣሊያን ሴሪያው የውድድር ዘመኑ ክስተት ቡድን ነው፣ ጥያቄ የለውም። በቀድሞ ተጫዋች በአሁኑ አሰልጣኝ ቲያጎ ሞታ እየተመሩ የአውሮፓ ሻምፒዮንስ ሊግ ትኬትን መቁረጥ መቻላቸው የሚታወስ ጉዳይ ነው። ታዲያ ቲያጎ ሞታ በጁቬንቱስ ቤት ማሲሚሊያኖ አሌግሪን ተክቶ ቡድኑን መረከቡን ይፋ መደረጉ ተከትሎ ቦሎኛዎች ፊታቸውን ወደዚህ አሰልጣኝ ለማዞር ተገደዋል። እንዳሰቡትም ከስምምነት ላይ ለመድረስ ችለዋል። በተለይ ደግሞ በቀጣይ ዓመት የቦሎኛ አሰልጣኝ ሆኖ እንመለከተዋለን ቪንቼንዞን ኢታሊያኖን ማለት ነው። በኮንፈረንስ ሊግ የነበረው ልምዱ በሻምፒየንስ ሊጉ እስከየት ድረስ ያስጉዘዋል። በተለይ ደግሞ በጣም አስደናቂ low budget ላይ መሰረት ያደረገ በጣም ጥሩ ቡድን ነው ቦሎኛና በተለይ ደግሞ የኮንፈረንስ ሊግ ልምዱ በአውሮፓ ሻምፒዮንስ ሊግ እስከየት ያስጉዘዋል በእነዚህ ተጫዋቾች የሚለው ጉዳይ ጎን ለጎን የሚጠበቅ ይሆናል ማለት ነው። ለዛሬ ያዝላችሁ ስፖርታዊ መረጃዎች እነዚህ ይመስላሉ። ብያላችሁበት ጥሩ ጊዜ ነው።